ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ምሳ ወይም እራት የሚሆን ምሳቃ ማሰር ብትፈልጉ ለልጆች በጣም ቆንጆ አብረን እንሰራለን። በአትክልት በጣም ቀላል ነው ስንሰራው። እንደምታዩት መጀመሪያ አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት የተፈጨ ጨመርኩ። ከዛ ደግሞ ሽንኩርት፣ የበሰለ ሽንኩርት፣ ከእርድ ጋር የበሰለ ሽንኩርት ነበረኝ፣ እሱን አደረግኩኝ። ወይም ጠበስ ጠበስ አድርጋችሁ ማድረግ ትችላላችሁ። ነጭ ሽንኩርትና black pepper ያለው፣ ቁንዶ በርበሬ ያለው የተቀመመ ቅመም ነበረኝ፣ እሱን አረኩ። ቁንዶ በርበሬ አረኩ፣ በርበሬ አደረኩ እንደምታዩት። ከዛስ እዚህ ጋር ይሄ soy sauce አለኝ። ማንኪያውን እየተጠቀምኩ ያለሁት ዝርግፍ ብሎ በአንድ ጊዜ እንዳይወርድብኝ ነው። ግን ወደ 10 የሾርባ ማንኪያ አካባቢ ማድረግ ትችላላችሁ፣ እንደምትሰሩት መጠን ማለት ነው። አንድ 3 የሾርባ ማንኪያ የሚሆን ዘይት ጨመርኩ። ቅመምም እንደምንፈልገው ነው የምንጨምረው። አንዳንድ ሰው የሚፈልገው የሚወደው ቅመም አለ፣ እሱን እንጨምራለን። ግን soy sauce ኡን ብታረጉ በጣም ይጣፍጥላችኋል። እዚህ ላይ ማር ነው እያደረግኩ ያለሁት እና brown sugar፣ ሁሉንም screen ኑ ላይ ጽፌላችኋለሁ። ለምንድነው soy sauce ኡ ጨውነት ስላለው ጣዕሙን balance ለማድረግ፣ በኋላ ላይ ስኳርና ማር ስለተጨመረ ማር ማር ወይም ስኳር ስኳር አይልም። ምንም የሚጣፍጥ ነገር taste አታገኙም በኋላ። ለምን? Soy sauce ኡ በጣም ብዙ ስለሆነ ያንን balance ነው የሚያደርገው እንጂ አትክልቱን ብቻ ነው የምናጣጥመው። እኔ የሰራሁት ላይ ብዙ አይነት ቅመም ጨመርን ማለት ቅመም ቅመም ይላል ማለት አይደለም። በጣም ብዙ ከጨመራችሁ ነው ቅመም ቅመም የሚለው። ወጥም ስንሰራ መጠኑን መመጠን ነው። በጣም ትንሽ ትንሽ ከአይነቱ ካደረግን ወጡን ነው የምናጣጥመው። በአንድ ላይ ሆኖ የሁሉንም taste ነው። ግን አንዱን ድርግም ካረጋችሁት አስቸጋሪ ነው ማለት ነው። እንደምታዩት ትልልቅ ድንች ረዘም ረዘም ያለ፣ እኔ አውቄ ነው እንደዛ ያደረኩት። እሳቱንም እንዲቋቋም፣ ከእንደገና ደግሞ በቃ አትክልቱን ብቻውንም መብላት የሚፈልግ ሰው በሩዝ፣ በፓስታ፣ በፈለጋችሁት ብትበሉት በሹካ አትክልቱ እየተነሳ ይበላል። ጁስ ያለው አትክልት ነው የምንሰራው። ፓስታውንና ሩዙን ደግሞ በዛ ራስ አድርገን በአትክልቱ ፈሳሽ እናጣጥማለን ማለት ነው። ድንቹን በዛ አድርጌ ሌላውን አነስ አነስ ያለ አትክልት ነው የማደርገው። ለምን? ብቻውን መብላት የሚፈልግ ሰው ድንቹን በደንብ በቃ እራት ወይ ምሳ እንዲሆን ማለት ነው። ልጆቹም ድንች ድንቹ ነው more የሚወዱት ከሌላው አትክልት፣ ሌላውን ትንሽ ትንሽ ነው የሚፈልጉት። ከዛ ድንቻችንን በደንብ መጀመሪያ አጥቤ ልጬ መልሼ ከተላጠ በኋላ ደግሞ አጥቤ በቅመሙ ቀመምኩት ማለት ነው። አለመላጥም ትችላላችሁ። ልጆች የሚበሉ ከሆነ እሺ ካሏችሁ ሳይላጥ ሲሆን ጥቅሙ ደግሞ ቆንጆ ነው። 20 ደቂቃ እንደዚህ እሽግ አድርገን በ450 ለ20 ደቂቃ oven አስገባዋለሁኝ። ካሮቱንም እንደዚሁ ልጠን አጥበን ተለቅ ተለቅ አድርገን እንከትፈዋለን። ከከተፍኩም በኋላ እንደዚሁ ለቅለቅ አድርጌ በመሃል በ20ው ደቂቃ መሃል አውጥቼ ትንሽ አንድ 10 ደቂቃውን ያህል እንደበሰለ ቲማቲም፣ ትልልቅ ቲማቲም ቆረጥ ቆረጥ አድርጌ ጨመርኩኝ ማለት ነው። የበለጠ juicy ያደርግልናል። መልሰን ሸፍነን እናስገባዋለን። ያንኑ 20 ደቂቃውን ጨርሶ ይወጣል ማለት ነው። ቲማቲሙ ጋር አብሮ በ450 ስለሆነ፣ ኃይለኛ ስለሆነ ድንች ደግሞ መብሰል አለበት። መጀመሪያ ድንችና ቲማቲሙ ያደረኩት ሁለቱ በደንብ እንዲበስሉ ስለፈለኩ ነው። ድንች ሳይበስል መቼም የፈለገ ቢሆን ማንም አይበላም አይደለም። ስለዚህ ድንቹ እንዴት እንደበሰለ እዩት። ትንሽ ነው ቢቀረው፣ እንደው በስሏል። ትንሽ ግን ይቀረዋል። እንደውም በስሏል ሰበር ሁሉ ይላል። ግን አትክልቶቹ እዚህ ጋር ያሉት አሁን ካሮት፣ ኢትዮጵያ ያለ ካሮት ምናልባት ቶሎ ላይበስል ይችላል። እዚህ ሀገር ቶሎ ነው የሚበስለው። ስለዚህ የማይበስል ነው ብላችሁ ካሮቱን ካሰባችሁ ቲማቲሙ ጋር ቀድማችሁ ትጨምሩታላችሁ። የዚህ ሀገር ግን ቶሎ ስለሚበስል እኔ ቶሎ እንዲበስል አሁን ምንድነው ያደረኩት? ካሮቱን ከስር አድርጌ ይሄ ዝኩኒና squash ነገር ቢጫው እነሱንም ቀደም አድርጌ አሁን ጨመርኳቸው። ከብሮኮሊውን በኋላ ነው የማደርገው እና አበባ ጎመንም ትንሽ በሰል እንዲል በደንብ እንዲበስል ካሮቱን ስለፈለኩ ከስር አረኩት። በእንፋሎቱ ይበስላል። አሁን አንድ 10 ደቂቃ ሳስገባው ማለት ነው። መልሼ መልሰን ሸፍነን 10 ደቂቃ አስገባዋለሁ። ተመልከቱ፣ 10 ደቂቃ ሲገባ ከላይ ያሉት ብዙም አላገኛቸውም። ካሮቱ ግን ብስል ብሎልኛል። ከዛ አሁን አገላብጣቸዋለሁ ወደ ውስጥ በእንፋሎቱ እንዲበስሉ ትንሽ ለመፍቀድ በደንብ አድርጌ ወደ ውስጥ እንደዚህ አስገባቸዋለሁ። ወደ መሀል ገፋ ገፋ ስታደርጉት ይገባሉ ማለት ነው። በጣም እንዳይበስሉ ማለት ነው እነሱ። ከዛ ብሮኮሊያችንን በ3 ደቂቃ በእንትን የሚበስል ስለሆነ እሱ አሁንም በእንፋሎት ብቻ እንዲበስል ብሮኮሊና የፈረንጅ ቃሪያ አረንጓዴና orange ኡ አለኝ፣ እሱን ከላይ ያደረኩት ማለት ነው። አሁንም መልሰን foil ኡን ማድረግ አለብን። ዝም ብለን ብናስገባው ድርቅርቅ ያለ ነው የሚሆነው፣ ውስጡ ከስር ያራል። በ aluminum foil መሸፈን አለበት። ድምፄ እንግዲህ በጣም ወፍሯል። ለምን? ጠዋት ስለሆነ ሲበላ ሲጠጣ ነው አይደል ድምጽ እየለቀቀ የሚሄደው። እንደምታዩት ይሄን የመሰለ ሆኗል። ግልብጥብጥ አድርጌ በደንብ አገላበጥኩት። ካገላበጥኩ በኋላ አንድ 2 ደቂቃ አስገባሁት። በራሱ እንፋሎት እዩት። ሩዝ ትንሽ ቀቀልኩ፣ ፓስታ ቀቀልኩ። እኔ ምርጫዬ ብቻውን አትክልቱን መብላት ነው። ትንሽ አትክልት ብቻውን ከበላን ይሄ እራት ይሆናል ማለት ነው። እንደምታዩት ጁስ ነገር አለው። ጁሱን ነገር በጣም ነው የሚጣፍጠው። እሱ ራሱ ልክ ማባያነቱ በጣም ነው የሚያጣፍጠው። አትክልቱ ራሱ ብቻውን ቢበላ በጣም ነው የሚጣፍጠው። በጣም ቀላል ነው። መከታተፍ ነው እንጂ ቆማችሁ የምታቁላሉት ነገር ምናምን የለም። ደግሞ እያቃጠለ ሳይሆን ግን ትኩሱን ሲበላ ነው። በጣም ቀዝቃዛውን ሳይሆን አሙቆም መብላት ይቻላል ማለት ነው። ማይክሮዌቭ ውስጥ አሙቆ መብላት ይቻላል። ምሳቃ ይታሰራል። ይሄ በሩዝ ይበላል፣ በፓስታ ይበላል። እኔ በዛ አድርጌ ያዘጋጀሁት ለዛ ነው። አሁን ይሄንን የተወሰነው አሁን ይበላል፣ የተወሰነውን ፓስታ ጋር፣ የተወሰነውን ሩዝ ጋር በምሳቃ በምሳቃ ቀናንሼ አስቀምጠዋለሁ። እንዴት ቆንጆ እንደሆነ እዩት። የዛሬው ቪዲዮ ይሄንን ይመስላል። ሰርታችሁ ሞክሩት። በጣም ምርጥ ነው። በጣም ቆንጆ ነው። እኛ በጣም ነው የወደድነው። ሌሎቹ vegetable ኦች በጣም ብዙ አልበሰሉም። በጣም ቆንጆ ነው። ቪዲዮን ከወደዳችሁት like ማድረግ አትርሱ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።